ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በዝውውር update ወደ እናንተ መጥተናል። ከሐሙስ ምሽት ሐሙስ ቀን አንስቶ እስከ አርብ ንጋት ድረስ የተሰሙትን የመጨረሻ update ኦችን ወደ እናንተ ይዘን መጥተናል። የተጠናቀቁ፣ ሊጠናቀቁ የተቃረቡ እንዲሁም አዲስ ፍላጎት፣ አዲስ ጥረት በመጨረሻ ቀናት ውስጥ ክለቦች ለማጠናቀቅ የተጫዋቾችን ዝውውር የሚጥሩበት አዳዲስ የዝውውር መረጃ ተሰምቷል። በተለይ ቼልሲ፣ ማንቸስተር በጣም busy የሆኑበት ወቅት ነው። በተለይ በተጫዋች ሽያጭና በግዢ ቼልሲ፣ ማንቸስተር ዩናይትድ የሚለቁ ተጫዋቾች አዳዲስ መረጃ ተሰምቷል። በተለይ ምሽት ላይ የተሰማው የኮቢ ማይኑ ጉዳይ ምናልባት ለማንቸስተር ዩናይትድ ደጋፊዎች እጅግ በጣም ምናልባት ይሄ ነገር የሚፈጸም ከሆነ አሳዛኝ የሆነ መረጃ ነው። ቼልሲም አዲስ ተፎካካሪ ብቅ ብሎበታል። እዛው የለንደን ተፎካካሪ፣ የለንደኑ ተቀናቃኝ ክለብ ለቼልሲ አሁን እንቅፋት ሊሆን ከፊት ለፊቱ ቆሟል። በተለይ ዝውውር ለመጥለፍ ከሳምንት በፊት ሲጠለፍበት የነበረው ቶትናም አሁን ቼልሲን ለመጥለፍ መስራት ጀምሯል። ከባድ ሰዓታት ነው በቀጣይ በአንድ ተጫዋች የዝውውር ሂደት። ዛሬ አርብ ይሄ ዝውውር ውሳኔውን ያገኛል። ይሄ ተጫዋች የት ያርፋል የሚለውንም በዚህ ፕሮግራም እንመለከታለን። ማንቸስተር ዩናይትድ በአንድ ወቅት በአንድ ምስል ላይ ሶስት ተጫዋቾች ተመሳሳይ celebration ሲያሳዩ የነበረ፣ አንድ celebration አብሮ በጋራ ሆኖ አሳይተው ለማንቸስተር ዩናይትድ ቀጣይ future ምን ያክል ያማረ እንደሆነ ያ የፎቶ ምስል ብዙ ጉዳዮችን ይነግረን ነበር ከዛሬ 2 ዓመት በፊት። ዛሬ ላይ ግን እነዚህ ሶስት ተጫዋቾች በክለቡ የመፈለጋቸው ጉዳይ ጥያቄ ውስጥ ገብቶ አንደኛው ዝውውሩን ሲያጠናቅቅ፣ አንደኛው ደግሞ ሳይፈለግ ቀርቶ ወደ ሌላ ክለብ በውሰት ለመሄድ መቃረቡ፣ አንደኛው ደግሞ ራሱን ለገበያ ለማውጣት ክለቡን በይፋ ልቀቀኝ ብሎ ምሽት ላይ መጠየቁ፣ እነዚህ ጉዳዮች በጣም በማንቸስተር ዩናይትድ ትልቅ ውጥረት ነግሷል። የሩበን አሞሪም ቆይታ ጥያቄ ውስጥ ገብቷል። ከፍተኛ ጫና ውስጥ ነው የሚገኙት። የዛሬውን የእንግሊዝ ተነባቢ ጋዜጦች የፊት ገጽ ብትመለከቱ ሩበን አሞሪም ነው። እንደውም የተወሰኑ ጋዜጦችን እስቲ እንመልከት። ዛሬ የእንግሊዝ ሚዲያ ተነባቢ ጋዜጦች ይዘው የወጡትን የፊት ገጽ ብትመለከቱ ሁሉም የሚያወሩት ስለ ሩበን አሞሪም ቆይታና ቆይታ ብቻ ነው። አንዳንድ ዘገባዎች እንደሚሉት ከሆነ ደግሞ አሰልጣኙ በራሱ ፍቃድ ስራውን እንዲለቅ ጥያቄ እንዲያቀርብ የማንቸስተር ዩናይትድ የቦርድ አባላት እየተጠባበቁ ነው ይላል። የጄሰን ጃክሰን የጋርዲያኑ ዘጋቢ እንደሚለው ከሆነ የማንቸስተር ዩናይትድ የቦርድ አባላት የሩበን አሞሪምን ይሄ በቃ ስራው ከአቅሜ በላይ ነው ወይም ለዚህ ቦታ እኔ አልመጥንም ብለው አሰልጣኙ ራሳቸው ኮንትራታቸውን በግል ስምምነት terminate ለማድረግ ከሩበን አሞሪም በኩል የማንቸስተር ዩናይትድ ኃላፊዎች ጥያቄ ቢመጣላቸው ሊቀበሉ እንደሚችሉ ነው ይሄ ዘጋርዲያን ሪፖርተር የሚጽፈው። እስቲ የዛሬዎችን ጋዜጦች የተወሰኑትን እንመልከትና ወደ ዝውውር update ኦችን በቀጥታ እንለፍ። በተለይ የሩበን አሞሪም ጉዳይ አዲስ ነገር ልንሰማ እንችላለን። በእግር ኳስ ኢንዱስትሪ ምን እንደሚፈጠር አይታወቅም እና እስቲ እነዚህ ጋዜጦችን በአጠቃላይ ተመልከቱ። ሁሉም በፊት ገጽ ይዘው የወጡት ሩበን አሞሪም፣ ሩበን አሞሪም ነው ጋዜጦች እንዳለ። አሰልጣኙ ቦታው የከበዳቸው ይመስላል። አሁን በ8 ወር ቆይታቸው ክለቡን ፈቀቅ ለማድረግ የተጓዙበት ርቀት ብዙም ውጤታማ አላደረጋቸውም። እሱን ጉዳይ በሌላ ፕሮግራም እንመለከታለን። ማንቸስተር ዩናይትድ ቤት እስቲ ቆይታ እናድርግ። ኮቢ ሜኑ፣ ጋርናቾ እና ራስሙስ ሆይሉንድ የዌስትሃም ላይ ግብ አስቆጥረው ሶስቱ ተጫዋቾች celebrate ያደረጉበት መንገድ በማንቸስተር ዩናይትድ ደጋፊዎች አብዛኛው profile picture ሲሆን ነበር። Future ኡ ያማረ ክለብ፣ ለወደፊት ብዙ ተስፋ የተጣለባቸው አንድ አማካይ፣ አንድ የክንፍ ተጫዋች፣ አንድ የፊት መስመር አጥቂ፣ ሶስቱም ተጫዋቾች ወጣት መሆናቸው ደግሞ ማንቸስተር ዩናይትድ ይህን celebration የክለቡ ደጋፊዎች እንዴት እንዳደነቁት።
እንዴት እንደወደዱት። ይህ ምስል በ screen ኣችን ላይ የምትመለከቱት የእነዚህ የሶስት ተጫዋቾች celebration ነበር። በመጨረሻም እንግዲህ አሊያንድሮ ጋርናቾ በመጨረሻም በ40 ሚሊዮን ፓውንድ፣ ለወደፊት ደግሞ ከሽያጭ ላይ በሚገኝ የ10% የሽያጭ ውል ክፍያ ተካቶበት ከማንቸስተር ዩናይትድ ወደ ቼልሲ የሚያደርገውን ዝውውር በ7 ዓመት ኮንትራት በ40 ሚሊዮን ፓውንድ ተጨማሪ እንደ ብቃቱ የተወሰኑ ክፍያዎች እንዳሉም እየተዘገበ ነው የሚገኘው። በቀጥታ ወደ ስታምፎርድ ብሪጅ ያለፉት ቀናት ስንላችሁ እንደነበር፣ ያለፈውም ወር ስንጠቁማችሁ እንደነበረው መረጃ የጊዜ ጉዳይ ነው እንጂ ጋርናቾ ከማንቸስተር ወደ ቼልሲ የሚሄዱ ጉዳይ አይቀርም። ድርድሩ የተጀመረው ያለፈው January ነው። የቼልሲ ፍላጎት ጠንካራ ነው። ቦታው ላይ ሙካይሎ ሙድሪክ በተጠቀመው አበረታች ንጥረ ነገር ምክንያት ከእግር ኳስ ለረጅም ጊዜ ታግዶ ነው ያለው። ጄደን ሳንቾ ውሰቱን አጠናቆ ወደ ማንቸስተር ተመልሷል። ቦታው ላይ አንድ ተጫዋች ነው ቼልሲ በአማራጭነት አሁን ላይ በቦታው ላይ ያስፈረመው ጂሚ ቦያ ጊተንን። ስለዚህ ተፎካካሪ ተጫዋች ቦታው ላይ ኤንዞ ማሬስካ ይፈልጉ ነበር። ምርጫቸው አሊያንድሮ ጋርናቾ ነው። ይሄም ተጫዋች ዛሬ የሕክምና ምርመራውን ለማድረግ ለንደን ደርሷል። ዛሬ የሕክምና ምርመራውን አድርጎ ምሽት ላይ officially ተጫዋቹ የቼልሲ ንብረት መሆኑ confirm ይደረጋል። ሁሉም ነገር ተጠናቋል። ተጫዋቹ medical ብቻ ነው የሚቀረው። ከማንቸስተር ዩናይትድ በቀጥታ ወደ ቼልሲ አሊያንድሮ ጋርናቾ ዝውውሩን አጠናቋል። በ7 ዓመት ኮንትራት እስከ 2032 የሚያቆየውን የቼልሲን ቤት ኮንትራትም ተስማምቷል። በሁሉም ቅድመ ሁኔታዎች ከ15 ቀን በፊት ነበር የተጠናቀቀው። ቼልሲ የተጫዋቾችን ሽያጭ አስገዳጅ በሆነ መልኩ ማድረግ ስላለበት ነበር ዝውውሩ የዘገየው። በስተመጨረሻ ይሄ ዝውውር ተፈጽሟል። ራስሙስ ሆይሉንድን በተመለከተ ናፖሊ ምሽት ላይ የስካይ ጣሊያው ታማኙ የዝውውር ዘጋቢ ክላውዲዮ ዲማሪዚዮ የሚባለው፣ ጃንሉካ ዲማርዚዮ ይቅርታ፣ ይሄ ዘጋቢ እንደሚለው ከሆነ ማንቸስተር ዩናይትድ እና ናፖሊ 45 ሚሊዮን ዩሮ፣ 37 ሚሊዮን ፓውንድ የቋሚ ውል የዝውውር ክፍያ እንዲሁም አሁን ላይ ደግሞ በውሰት ውል ለማዘዋወር ተጫዋቹን ሁለቱ ክለቦች ከስምምነት ላይ ሊደርሱ ከጫፍ ደርሰዋል። በቀጣይ ቀናት ሆይሉንድ ወደ ናፖሊ የሚያደርገውን ዝውውር በውሰት እዛው ደግሞ በቋሚነት የሚፈርምበት ውል ተካቶበት እንደሚያጠናቅቅ ይጠበቃል ብሎ ጃንሉካ ዲማርዚዮ ዘግቧል። የስካይ ጣሊያ በጣም በጣሊያን እግር ኳስ ላይ update የሚያደርጋቸው የዝውውር መረጃዎች በአብዛኛው የታመኑ፣ ተቀባይነት ያላቸው፣ ለጣሊያን እግር ኳስ በጣም ቅርብ የሆነ ዘጋቢ ነው እና ምሽት ላይ ይህን ጉዳይ ይዞ ወጥቷል። ራስሙስ ሆይሉንድ ናፖሊ ወይም ወደ ቀድሞ ወደሚያውቀው ሊግ የመመለሱ እድል አሁን ላይ ሰፊ ነው። በተለይ ናፖሊ ሮሜሉ ሉካኩ ለ3 ወራት ከሜዳ የሚያርቀውን ጠንካራ ጉዳት አጋጥሞታል። ይህንን ተከትሎ በአንገብጋቢ ሁኔታ አንቶኒዮ ኮንቴ አጥቂ ይፈልጋሉ። ይህንን ተከትሎ ሆይሉንድ ወደ ናፖሊ፣ ወደ ኔፕልስ የመዘዋወር እድሉ ሰፊ ነው እየተባለ ነው የሚገኘው። ምሽት ላይ እንግዲህ ዴቪድ ኦርንስታይን exclusive news ብሎ ሌሊት 8 ሰዓት አካባቢ ይዞ የወጣው፣ በኢትዮጵያ ሰዓት አቆጣጠር ሌሊት 8 ሰዓት ላይ ይዞ በወጣው መረጃ መሰረት ኮቢ ዩናይትድ ኃላፊዎችን ኮቢ ሜኑ በይፋ የማንቸስተር ዩናይትድ ኃላፊዎችን ይፋዊ ጥያቄ ጠይቋል። ክለቡን በውሰት ብቻ ለመልቀቅ በይፋ ጥያቄ አቅርቦ ማንቸስተር ዩናይትድ ጥያቄውን አልተቀበለም። የእኛ የረጅም ጊዜ እቅድ ነው፣ ክለቡን አትለቅም፣ ከኛ ጋር ትቆያለህ የሚል ማንቸስተር ዩናይትድ በአቋሙ ጸንቶ ተጫዋቹን ለማቆየት ወስኗል። ነገር ግን ተጫዋቹን መልቀቅ እንደሚፈልግ ለማንቸስተር ኃላፊዎች ምሽት ላይ አሳውቋል። በተለይ ከፉልሃም እና ከካራባኦ ካፕ ጨዋታ በኋላ። ይህንን ጉዳይ ታዲያ የማንቸስተር ዩናይትድ ኃላፊዎች በዚህ መልኩ በተወሰኑ ደቂቃዎች ልዩነት የራሳቸውን አቋም፣ የራሳቸውን ውሳኔ፣ የክለቡ ፕላን ከኮቢ ሜኑ ጋር መቀጠል እንደሆነ ገልጸው የትኛውንም permanent ም loan በውሰትም ሆነ በቋሚ የዝውውር መስኮት የዝውውር ሂሳብ ይቅርታ፣ በዚህ የዝውውር መስኮት ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌላቸው ማንቸስተር ዩናይትዶች አቋማቸውን ቢገልጹም ተጫዋቹ ግን ክለቡን 100% ለመልቀቅ ወይም በቋሚ የዝውውር ሂደት ለመልቀቅ ሳይሆን በውሰት፣ በዋነኝነት ተጫዋቹ ትኩረት ያደረገው ቀጣይ 2026 በሚደረገው የዓለም ዋንጫ የእንግሊዝ ብሔራዊ ቡድን አካል ለመሆን ተጫዋቹ እንግዲህ ይፋዊ ጥያቄ አቅርቧል። አንድ ተጫዋች ይፋዊ ጥያቄ አቀረበ ማለት አሁን ባለው አሰልጣኝ ደስተኛ አይደለም፣ ወይም በቡድኑ አካሄድ ደስተኛ አይደለም። ምክንያቱም ማይኑ ከፉልሃም ጋር ምንም አይነት ደቂቃ አላገኘም። ይህን የመሰለ አስደናቂ ተጫዋች እንግዲህ ማንቸስተር ዩናይትዶች በውሰት ብቻ ሳይሆን በቋሚ ውል ራሱ ማጣት በጣም ከባድ ነው። ለአንድ የውድድር ዓመት ሜኑን ለዓለም ዋንጫ ለተጫዋቹ ቀጣይ ሕይወት ሲባል ክለቡ ጥያቄዎች ቢቀበል እንኳን ሜኑ ወደ ሄደበት ክለብ እዛው ሊቆይ የሚችልበትም እድል አለና ማንቸስተር ዩናይትድ በቀጣይ ቀናት እንግዲህ በዚህ የዝውውር ሂደት ላይ አንድ ውሳኔ ተጨማሪ ማጠናከሪያ ያሳውቃል ተብሎ ይጠበቃል። ነገር ግን አሁንም ክለቡ ሜኑን የመልቀቅ ምንም አይነት ፍላጎት የለውም፣ በቋሚም በውሰት ውልም። ነገር ግን ሜኑ ይህን ጥያቄ ከማቅረቡ ቀደም ብሎ ካቀረበ በኋላ እንደ ፋብሪዚዮ ሮማኖ፣ እንደ ዴቪድ ኦርንስታይን ዘገባ ከሆነ 15 ክለቦች ከእንግሊዝ፣ ከጀርመን ባየር ሙኒክ፣ ከጣሊያን ናፖሊና ኢንተር ሚላን፣ ከስፔን ሁለቱ ማድሪዶች፣ ከእንግሊዝ በርካታ ክለቦች፣ 15 ክለቦች ከሳውዲ አረቢያ አልናስርን ጨምሮ ለኮቢ ሜኑ ጥያቄ ለማቅረብና ተጫዋቹ የሚፈልገውን አይነት ቅድመ ሁኔታ ለማሟላት ቀደም ብለው ጥያቄዎችን ማቅረባቸውን አረጋግጠዋል። ይሄ ለማንቸስተር ዩናይትድ ከባድ ወቅት ይመስላል። እነዚህን ሶስት በአንድ ወቅት የወደፊት የክለቡ ወርቃማ ትውልድ ተብለው የተያዙ፣ አንደኛው ወደ ቼልሲ አሌሃንድሮ ጋርናቾ ትናንትና አጠናቀቀ። ዛሬ በይፋ የቼልሲ ንብረት መሆኑ confirm ይደረጋል። ሆሉንድ በውሰት ወደ ናፖሊ መሄዱ እርግጥ እየሆነ መጥቷል። አሁን ደግሞ ሜኑ በይፋ ልቀቁኛል። ይሄ ለማንቸስተር ዩናይትድ ከወቅታዊ ሁኔታ አንጻር ስንመለከተው በጣም ከባድ ወቅት ይመስለኛል። በቀጣይ 3 ሰዓት 3 ቀናት ከ10 ሰዓታት ይቀራሉ የዝውውር መስኮቱ ሊዘጋ። በነዚህ ሰዓታት ውስጥ፣ በነዚህ ቀናት ውስጥ የተጫዋቹ ውሳኔም የክለቡም አቋም ቁርጡ ይለያል ተብሎ ይጠበቃል። በማንቸስተር ዩናይትድ ዙሪያ የሚለቁ ተጫዋቾች ትኩረት ይሄን ይመስላል። የለቀቀው ጋርናቾ officially ቼልሲን ተቀላቅሏል። ሜኑ ለመልቀቅ ጥያቄ አቅርቧል። ሆሉንድ የመልቀቅ እድሉ ሰፊ ነው። አንቶኒ ወደ ቤቲስ ለመመለስ ጥረቶች እየተደረጉ ነው በውሰት። የጄደን ሳንቾ ጉዳይ በቀሪ 3 ቀናት ውስጥ ይለያል ተብሎ ይጠበቃል። እስቲ ወደ ቼልሲ እንምጣና ጋርናቾን ካስፈረሙ በኋላ የቼልሲዎች ትኩረት ማንን ነው? ቼልሲዎች ማንን ለማስፈረም አስበዋል? በተለይ ከዛቪ ሲሞንስ ጋር ያለው አሁን ወቅታዊ ሁኔታ በደንብ መነጋገር ያለብን ይመስለኛል። ምክንያቱም ቼልሲ ክሪስቶፈር ንኩንኩን ለኤሲ ሚላን ትናንት እንደገለጽንላችሁ በ37 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ወደ 42 ሚሊዮን ዩሮ፣ 36 ሚሊዮን ፓውንድ አጠቃላይ ፓኬጅ ሸጠው ተስማምተው ተጫዋቹ medical ኡን አድርጎ ዛሬ officially የኤሲ ሚላን ንብረት መሆኑ ይረጋገጣል። እንኩንኩ በሁሉም ቅድመ ሁኔታዎች ተስማምቶ ወደ ጣሊያን ሚላን አቅንቷል። የንኩንኩ ጉዳይም አክትሟል፣ ተጠናቋል። ጋርናቾም ቼልሲ ተቀላቅሏል። ነገር ግን እንኩንኩን ቼልሲ የሸጠበት ዋነኛ ምክንያት ዛቪ ሲሞንስን ለማስፈረም በቂ የ squad space ለመፍጠር ነው። ዛቪ ሲሞንስ አሁን በዚህን ሰዓት የሚገኘው ለንደን ነው። ለንደን አንድ luxury ሆቴል ውስጥ ነው የሚገኘው። ከ agent ኡ ጋር፣ ከተወካዮቹ ጋር አብሮ በጋራ በመሆን በለንደን ነው የሚገኘው። ሁለቱም ክለቦች ከተጫዋቹ ጋር ተነጋግረዋል። በስተመጨረሻም የቼልሲን ዝውውር ለመጥለፍ ያለፈው ሳምንት የኤቤሬቺ ኤዜን ዝውውር የተጠለፈው ቶትናም በይፋ እዚህ ዝውውር ላይ aggressive ሆኖ ይላል ዴቪድ ኦርኒስተንም ፋብሪዚዮ ሮማኖ፣ aggressive በመሆን የአርቢ ሌፕዚግን ሙሉ criteria የሚያሟላ፣ ተጫዋቹ የሚፈልገውን ቅድመ ሁኔታ ያሟላ ኮንትራት ይዞ ብቅ ብሏል። ለቼልሲ ይሄ ዝውውር ሳይጠበቅ ነገራቶች የመቀየር እድል እንዳላቸው ጭምር እየዘገቡ ነው የሚገኙ። ቼልሲ ከዛቪ ሲሞንስ ጋር ተስማምቷል። ከአርቢ ሌፕዚግ ጋር አልተስማማም። ቶትናም ከአርቢ ሌፕዚግ ጋር ለመስማማት በጣም ከጫፍ ደርሷል። ዛቪ ሲሞንስን ለማሳመን ከዛም በኋላ አይቸገርም ነው የሚሉት። ቼልሲ እነዚህን ተጫዋቾች ከሸኘ በኋላ ዛቪ ሲሞንስና ጋርናቾን አስፈርሞ ምናልባት ይህን የዝውውር መስኮት ይዘጋል ተብሎ ሲጠበቅ የዛቪ ሲሞንስ ዝውውር ትልቅ የመጠለፍ አደጋ ገጥሞታል። ቶትናም ይህን ተጫዋች የማስፈረም እድሉ አሁን በ Transfermarkt ምሽት ላይ በተመለከትኩት መረጃ ከሆነ ወደ ቼልሲ የመሄድ እድሉ 48%፣ ወደ ቶትናም የመሄድ እድሉ 52% ብሏል። ከዚህ በፊት ቼልሲ የመፈረም እድሉ 71% ይል ነበር Transfermarkt። በተለይ ቅድመ ሁኔታዎች መሟላታቸውና ተጫዋቹ ዝውውሩ እንዲጠናቀቅ የመጨረሻ ጥረቱን ጫናውን አርቢ ሌፕዚግ ላይ አድርጎ ሌፕዚግ እና ቼልሲ እንግዲህ በፓኬጅ እና በአከፋፈል ስርዓት ሊስማሙ አልቻሉም። ይህን ዝውውር ያለፈው ወር ሆነ በዚህ በ August ን በሰራናቸው ፕሮግራሞች ላይ አንድ ጉዳይ አንስቼላችሁ ነበር። ከዚህ ዝውውር ላይ በቀጥታ ፔዤ የሚያገኘው ትልቅ ክፍያ አለ። ይሄ ተጫዋች ያለፈው የዝውውር መስኮት January ላይ ነው በቋሚ ውል ወደ አርቢ ሌፕዚግ የተዘዋወረው። ነገር ግን አንድ የተወሳሰበ የዝውውር criteria አለው፣ ወይም ይሄ ከተጫዋቹ ሽያጭ ላይ የሚገኝ ትርፍ 27% አርቢ ሌፕዚግ ለፔዤ ይከፍላል። በወቅቱ ይህ ተጫዋች ወደ ሌፕዚግ ሲዘዋወር 50 ሚሊዮን ዩሮ ነው ለፓሪስ ሴን ዠርሜን የተከፈለው። ከዚህ 50 ሚሊዮን ዩሮ ላይ አርቢ ሌፕዚግ የከፈለው ለፔዤ 28 ሚሊዮን ዩሮ ነው። ቀሪውን 22 ሚሊዮን ዩሮ cover የሚደረገው ተጫዋቹ ከአንድ ዓመት በኋላ የሚሸጥ ከሆነ በሚገኘው የ27% ትርፍ ይሄኛው ከላይ የሚቀረው ክፍያ cover ይደረጋል የሚል ስምምነት ነበር። ያ cover ደግሞ እንደ ሌፕዚግ ስምምነት ሳይሆን እንደ ፔዤ ስምምነት ነው የሚከፈለው። ይሄ ማለት በቀጥታ ፔዤ 22 ሚሊዮን ዩሮን ቀጥተኛ ክፍያ ይፈልጋል፣ የ term ክፍያ አይደለም። ይሄን criteria የሚያሟላ ክለብ ነው ዣቪ ሲሞንስም ማስፈረም የሚችለው። በሌፕዚግ በኩል ያለው የ term ክፍያ ተቀባይነት አለው፣ የፔዤው ግን ተቀባይነት የለውም። ምክንያቱም ለፔዤ ከፋይ የሆነው ገዢ ክለብ ሳይሆን እራሱ አርቢ ሌፕዚግ ነው። በዚህ ምክንያት ቼልሲዎች ቀጥተኛ ክፍያ የሚከፍሉ ከሆነ እዛ ጋር ዩኤፋ የፈጠረው ደግሞ አንድ ጫና አለ በ FFP፣ በ Financial Fair Play። ስለዚህ ያ ጉዳይ ስለሚያሳስባቸው እዚህ ዝውውር ላይ የነበረው ድርድር በ advanced stage ብቻ ቀጠለ፣ ስምምነት ላይ አልተደረሰም። አሁን ቶትናም ይህንንም criteria አሟላለሁ በማለት ከ60 እስከ 70 ሚሊዮን ዩሮ፣ በአጠቃላይ ወደ 58 ሚሊዮን ፓውንድ ፓኬጅ ይዞ መቅረቡ ተሰምቷል። ቼልሲ ያቀረበው ከዚህ ቀደም እንዳነሳነው 52 ሚሊዮን ፓውንድ 60 ሚሊዮን ዩሮ ፓኬጅ ብቻ ነው። ምንም አይነት add-ons የለውም። ሌላ የዝውውር ጦርነት በለንደን ክለቦች። ዛቪ ሲሞንስ ዝውውሩ ከዚህ በፊት እንደነገርኳችሁ አይደለም። የመጠለፍ እድሉ በጣም ሰፊ እየሆነ መጥቷል። ቶትናም ይህን ዝውውር የሚያሸንፍ ይመስላል። በተለይ ሳቪኒዮ አይሸጥም በሚል በሲቲ ቀጥተኛ ምላሽ ቶትናሞች ካገኙ በኋላ የ creativity ተጫዋች ይፈልጋሉ። ምክንያቱም ዴያን ኩሉሴቭስኪ፣ ጀምስ ማዲሰን ጉዳት ላይ ነው የሚገኙት። የማዲሰን ጉዳይ እንኳን በዚህ የውድድር ዓመት የመመለሱ እድል በጣም ጠባብ ነው። ACL ነው ጉዳት ያጋጠመው። ኩሉሴቭስኪ ቁርጭምጭሚቱ ላይ ያጋጠመው ጠንካራ ጉዳት አለ። ስለዚህ ቶትናሞች የ creativity ተጫዋች ይፈልጋሉ። ለዛም ነው ኤበሪቼ ኤዜን፣ ሞርጋን ጊብስ ዋይትን፣ ሃርቬ ኤሊየትን ለማስፈረም ያለፉትን ቀናት ጥረት ሲያደርጉ የነበሩትና አሁን የዛቪ ሲሞንስን ዝውውር ለመጥለፍ የሚያስችል አንድ አጋጣሚ ተፈጥሯል። የክለብ ከክለብ ጋር የሚደረግ ድርድር። በነገራችን ላይ የዛቪ ሲሞንስ ዝውውር በቀጥታ እንደ ቤንጃሚን ሼሽኮ ነው። ተጫዋቹ ምርጫው ለምሳሌ ቼልሲ ከሆነ ቼልሲ የዛቪ ሲሞንስን criteria ይዞ ሌፕዚግ ጋር ይቀርባል። የቀድሞ ያቀረበው ጥያቄ ተቀባይነት አላገኘም። ቶትናም ከሆነ የተጫዋቹ ምርጫ አሁን ቶትናም ዝውውሩን ለማጠናቀቅ ከቼልሲ ለመጥለፍ በሌፕዚግ በኩል ያለውን criteria አሟልቶ ተጫዋቹን ለማግባባት እየጣሩ ነው። ተጫዋቹ የሚገኘው ለንደን ነው። ወይ ወደ ቼልሲ ወይ ወደ ቶትናም። በቀጣይ ሰዓታት ይሄ ዝውውር ቁርጡን እንሰማለን። ነገር ግን የዛቪ ሲሞንስ የዝውውር ሂደት ዛሬ አርብ ያበቃል። ዛሬ ነው here we go፣ ወይ ወደ ቼልሲ ወይም ወደ ቶትናም ቁርጡ የሚታወቀው ከዛሬ ያልፍ። ይህን ጉዳይ ምሽት ላይ ፋብሪዚዮ አረጋግጧል። እንግዲህ ክሪስቶፈር ንኩንኩ ወደ ቼልሲ፣ ጋርናቾ ክሪስቶፈር ንኩንኩ ወደ ኤሲ ሚላን፣ ጋርናቾ ወደ ቼልሲ። ያለፉት ሰዓታት አስደናቂ ፈጣን የዝውውር ምላሽ ነበሩ። ሌላኛው እንግዲህ የምንመለከተው የኒኮላስ ጃክሰን ጉዳይ ነው። ኒኮላስ ጃክሰን በውሰት ውል ወደ ባየር ሙኒክ ለመሄድ ተቃርቧል። ግን እዚህ ጋር አንድ ግልጽ የሆነ ጉዳይ ምሽት ላይ ዴቪድ ኦርንስታይን ስካይ ስፖርት ላይ ይዞ ብቅ ብሏል። ቼልሲ ከባየር ሙኒክ ጋር በቀጥታ ስምምነት ላይ አልደረሰም። 48 ሰዓት እየጠበቀ ነው። በተለይ ከእንግሊዝ ክለብ ጥያቄ እንደሚመጣ ቼልሲ ያውቃል። በተደጋጋሚ የአስቶን ቪላ እና የኒውካስል ስልክ ለቶም ዊንስታንሊ እና ለላውረንስ ስቲዋርት ደርሷቸዋል፣ ለሁለቱ sporting ዳይሬክተሮች። እነዚህ ክለቦች proposal ይዘው የሚመጡ ከሆነ ቼልሲ ለእነዚህ ክለቦች ቅድሚያ ይሰጣል። ምክንያቱም ደግሞ ኒውካስል ገዢ ነው። ቪላ የግዢ ውል አካቶበት ነው በውሰት የሚያስፈርመው። ባየር ሙኒክ ግን የግዢ ውል የለበትም። ውሰት ሙሉ ደሞዙን cover ለማድረግ የኒኮላስ ጃክሰንን ሙሉ ደሞዝ ሙኒክ cover ያደርጋል፣ በውሰቱ ሊያስፈርማል። ነገር ግን እነዚህ የእንግሊዝ ክለቦች የሚጠይቁት ውሰት ከወሰዱ ሙሉ ደሞዙን ክፍያ አካተው ተጫዋቹን በቀጣይ የውድድር ዓመት በቋሚ ውል ለማስፈረም ነው። ይሄ ደግሞ ለቼልሲ ጥሩ አጋጣሚ ይሆናል። ምክንያቱም ቼልሲ ደሞዙን ብቻ መቀነስ ሳይሆን የሚፈልገው ኮንትራቱንም መሸጥ ነው የሚፈልገው። ይህንን ተከትሎ የኒኮላስ ጃክሰንን ዝውውር ተጫዋቹ በግል ጉዳይ ከሙኒክ ጋር ይስማማ እንጂ ቼልሲ እስካሁን ከሙኒክ ጋር ምንም አይነት ስምምነት አልፈጸመም። ግን ድርድሮች ተደርገዋል። ዛሬም የዚህ ተጫዋች ጉዳይ ይለያል ተብሎ ይጠበቃል። ሌላኛው ጉዳይ እንግዲህ የባርሴሎናው የ creativity አማካይ የዛቪ ሲሞንስ ዝውውር ካልተሳካ ቼልሲዎች በቀጥታ ትኩረት ለማድረግ ፕላን ያደረጉት ፈርሚን ሎፔዝ ነው። ይሄ የባርሳ የአካዳሚ ውጤት የሆነው ምርጡ የ creativity አማካይ ስፔናዊውን ለማስፈረም በቀጥታ ኤንዞ ማሬስካ ጭምር ተጫዋቹን በስልክ ማናገራቸው፣ ከተጫዋቹ ጋር contact መፈጠሩ፣ ስለ ቼልሲ ፕሮጀክት ስለሚኖረው ሚና ተጫዋቹን ማናገራቸው ተገልጿል። ነገር ግን ባርሳ ከዚህ ተጫዋች 60 ሚሊዮን ዩሮ ይፈልጋል፣ ወደ 52 ሚሊዮን ፓውንድ ቼልሲ ለዛቪ ሲሞንስ ያቀረበውን ክፍያ ማለት ነው። ይህም ዝውውር ይጠበቃል። ቼልሲ የዛቪ ሲሞንስን ዝውውር የሚጠለፍ ከሆነ ትኩረቱ በቀጥታ የሚሆነው ወደ ፈርሚን ሎፔዝ ነው። ፈርሚን ሎፔዝ ደግሞ በባርሳ ይሸጥ አይሸጥ እርግጥ የሆነ መረጃ የለም። ነገር ግን እንደ ቤን ጃኮብስ ዘገባ ከሆነ ባርሳ ከዚህ ተጫዋች 60 ሚሊዮን ዩሮ አካባቢ ይፈልጋል። ይሄ ክፍያ የሚቀርብለት ከሆነ ባርሳ ተጫዋቹን ሊለቅ ይችላል። ነገር ግን አሁን በተጫዋቹና በባርሳ መካከል ለመልቀቅ ሆነ ለማቆየት የሚባል ድርድር የለም። ነገር ግን የተጫዋቹን ተወካዮችና ተጫዋቹን ቼልሲዎች በቀጥታ ግንኙነት አድርገው አንዳንድ ቅድመ ሁኔታዎች ላይ መነጋገራቸው ተሰምቷል። በተጫዋች በኩል ክለቦች ነገራቶችን እያፈጠኑ ቡድን ደግሞ እዛ ጋር እንዳይረጋጋ እያደረጉ ነው። ይህን በዚህ የዝውውር መስኮት በደንብ እያስተዋልን ነው። አብዛኛው ተጫዋቾች ቀደም ብሎ ከአንድ ክለብ ጋር ይስማማሉ። ከዛም በኋላ ያሉበትን የክለብ ኮንትራት አያከብሩም። ያን ክለብ እጅ ጠምዝዘው ዝውውሩ እንዲፈጸም የቻሉትን ሁሉ ጫና ያደርጋሉ። እንደነ አሌክሳንደር ኢሳቅ የብሪቲሽ ሪከርድ ዛሬ ይሰበራል ተብሎ ይጠበቃል። ይሄ ዝውውር የመጠናቀቅ እድሉ በጣም ሰፊ እየሆነ መጥቷል። ኢሳቅን ማቆየት ኒውካስል አልቻለም። በሁሉም ቅድመ ሁኔታ ሞከሩ፣ አልቻሉም። ያላቸው አማራጭ ገበያ ላይ የሚገኝ አጥቂ ማስፈረም ነው። ኒኪ ቮልትሜድን አስፈረሙ። አሁን አሌክሳንደር ኢሳቅን ለመሸጥ የሊቨርፑልን official ጥያቄ ትናንት ምሽት እንደተቀበሉ እየተሰማ ነው የሚገኘውና ክለቦች በተጫዋቾች አማካኝነት ጫና እየደረሰባቸው ነው። አሁን አሁን የተጫዋች የበላይነት እየተስተዋለ ነው እና አሁን በማንቸስተር፣ ይቅርታ፣ ቼልሲዎች ፈርሚን ሎፔዝን አናግረዋል። ከባርሳ ጋር ምንም አይነት ግንኙነት አላደረጉም። ከተጫዋቹ የተወሰነ ፍላጎት ተመልክተዋል። የዛቪ ሲሞንስን ዛሬ የመጨረሻ ጥረት ያደርጋሉ። ከተጠለፉ በቀጥታ ለባርሳ ነው እንግዲህ official proposal ለማቅረብ ቼልሲዎች የሚዘጋጁት። ቀጣይ 3 ቀናት በዚህ የዝውውር ሂደት ላይ ወሳኝና የመጨረሻ ምዕራፍ የምንመለከት ይመስለኛል። የመጨረሻው ጉዳያችን የሚሆነው እንግዲህ የፒሮ ሂንካፔ ነው፣ ወደ አርሴናል የሚያደርገው ዝውውር። አርሴናል አዲስ ጥያቄ አቅርቧል። ከፋይናንስ ስርዓት አንጻር አንድ አርሴናሎችን ያሰጋ ጉዳይ አለ።
ሊያኮቭ ኪቪዮር ኤሲ ሚላን ፍላጎት አለው፣ official bid አላቀረበም። ፖርቶ ፍላጎት አለው፣ ውሰትና ቀጣይ የዝውውር መስኮት በቋሚ ለማስፈረም ነው። አርሴናል አሁን ቀጥተኛ ክፍያ ነው የሚፈልገው። እስካሁን ድረስ ምንም አይነት official offer አልቀረበም። ክሪስታል ፓላስ ማርክ ጌሂን ለሊቨርፑል የሚሸጥ ከሆነ ዘግይቶ ይህን ተጫዋች ሊያስፈርም ይችላል የሚል ጥቆማ አለ። Official offer ይህም ክለብ አላቀረበም። ዚንቼንኮንም በተመሳሳይ። ይህንን ተከትሎ አርሴናል የተወሰነ የፋይናንስ ጫና ይፈጠራል ብለው ስለሰጉ ተጫዋቹን አሁን በውሰት ውል በቀጣይ የውድድር ዓመት ዛሬ ላይ በሚሸጠው ክፍያ 60 ሚሊዮን ዩሮ፣ 52 ሚሊዮን ፓውንድ ለማዘዋወር ውሉ ላይ ሰፍሮ ተጫዋቹን አሁን በውሰት ለማስፈረም ጥያቄ አቅርበው ጥያቄያቸው በፍጥነት ነው በሌፕዚግ ለሁለተኛ ጊዜ ውድቅ የሆነው። ሌፕዚግ 60 ሚሊዮን ዩሮ ብቻ ነው የምፈልገው የሚል አቋም፣ ይቅርታ ሌፕዚግ አልኩ፣ ሌቨርኩዘን። ቅድም ስለ ዛቪ ሲሞንስ እና ስለ ሌፕዚግ ስላወራን ሌፕዚግ የሚለው ቃል እንግዲህ ካፌ አልጠፋም። ሌቨርኩዘን ይህን አቋሙን አሳውቆ አርሴናል ለሶስተኛው offer እየተዘጋጀ ነው ይላል ፋብሪዚዮ ምሽት ላይ። ምናልባት የሂንካፔ ጉዳይ ብዙም ውስብስብ አይደለም። አርሴናል ግን የኪቪዮርና የዚንቼንኮ ገዢ የሚያገኝ ከሆነ በፍጥነት በ60 ሚሊዮን ዩሮ ይህን ተጫዋች ማስፈረሙ አይቀርም። በግል ጉዳይ መስማማቱ ይታወቃል። ስለዚህ እነዚህ ጉዳዮች በቀጣይ 3 ቀናት ውስጥ ይጠናቀቃሉ ተብሎ የሚጠበቁ የዝውውር ጠንካራ ሂደቶች ናቸው። እስቲ ዛሬ አርብ የስራ ቀን የዚህ ሳምንት የመጨረሻ ቀን ስለሆነ በርካታ ዝውውሮች የመጠናቀቅ chance አላቸው። በተለይ ዛሬ የብሪቲሽ ሪከርድ የመሰበር እድሉ ሰፊ ነው በአሌክሳንደር ኢሳክ ዝውውር፣ እንዲሁም ማርክ ጌይ በተመሳሳይ ወደ አንፊልድ የሚያደርገው ዝውውር ቁርጡ የሚታወቅበት ቀን ነው። በአጠቃላይ የሜኑ ቆይታ፣ የእንኩንኩና የጋርናቾ ዝውውራቸው መጠናቀቅ፣ ዛቪ ሲሞንስ ለንደን መገኘቱን፣ ኒኮላስ ጃክሰን በተመሳሳይ ከቼልሲ ለመልቀቅ ከጫፍ ደርሷል። ሙኒክ ማረፊያ ይሆናል ሲባል የእንግሊዝ ክለቦች ዘግይተው proposal ይዘው እንደሚመጡ ቼልሲዎች እየጠበቁ ነው። ፒሮ ሂንካፔ የአርሴናል ንብረት መሆኑ አይቀርም። ነገር ግን የግዢው ሂደት አዲስ ድርድር፣ አዲስ chapter ተከፍቷል። በቀጣይ 3 ቀናት የእነዚህን የዝውውር ሂደት እንመለከታለን። ፕሮግራማችን like አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ super sticker፣ super thanks ድጋፍ አድርጉ። አዲስ መረጃ፣ ሰበር ዜና ካለ በመሀል update የምናደርጋችሁ ይሆናል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። መልካም አርብ እንዲሆን ተመኘን። ሰላም ቆዩ።